በጋዛ ያለው ወታደራዊ ትኩሳት ከመቼውም ጊዜ በላይ ተባብሶ ቀጥሏል። እስራኤል 60 ሺህ የሚሆኑ ተጠባባቂ ወታደሮቿን ወደ ጋዛ ለማንቀሳቀስ እቅድ ማውጣቷ ከተሰማ በኋላ በግብጽ በኩልም ተመሳሳይ እርምጃ ተወስዷል። ግብጽ 40 ሺህ ጦሯን ወደ ድንበር አስጠግታለች። ይህ ጦር ከእስራኤል ጋር ጦር ለመማዘዝ ወይንስ ለሌላ ነገር? ዝርዝር አለን። ኢትዮጵያ አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትኩ ነው አለች። አክላም አሁን የምገኝበት አቋም ከትንንሽ የአካባቢው ኃይሎች ጋር ጨዋታ ለመጫወት የሚያስችለኝ አይደለም ብላለች። አንድ ከፍተኛ የአገሪቱ የጦር ሰው በዚህ ሰዓት አይኖቻችን በቀይ ባህር ላይ፣ ልባችን ደግሞ በአሰብ ላይ ነው ማለታቸውም ተሰምቷል። የሰሜን ኮሪያውን ፕሬዝዳንት ኪም ጆንግ ኡንን የምትተካቸው ቀጣዩዋ መሪ ታውቃለችም ተብሏል። በታሪክ ለመጀመሪያ ጊዜ ሰሜን ኮሪያ ሴት ፕሬዝዳንት ይኖራታልም ተብሏል። ይህች ሴት ማነች? ዘገባው አካቶታል። ኢትዮጵያ አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረተች ነው ተብሏል። እነዚህ ድሮኖች በቦርሳና በኪስ የሚያዙ መጠናቸው አነስተኛ እንደሆነም ተሰምቷል። እነዚህ UAV የተሰኙት አጥፍቶ ጠፊ ድሮኖች ወታደራዊ ዘመቻዎችን በብቃት ከመወጣት በተጨማሪ በተለያዩ ትዕይንቶች ወቅት በአየር በብዛት በመሆን ስዕልን መሳል እንዲሁም ጽሑፎችን መጻፍ የሚችሉ እንደሆኑ እየተነገረላቸው ነው። ኢትዮጵያ ከጥቂት ዓመታት በፊት UAV መታጠቅ ሳይሆን መግዛት በራሱ ፈተና የሆነባት ነበረች የተባለ ሲሆን አሁን ግን ቁጥራቸው ብዙ የሆኑ ድሮኖችን ማምረት ጀምራለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። እነዚህ ድሮኖች የሀገሪቱን ሉዓላዊነት የሚገዳደር አደጋ እንደተከሰተ በሚታመንበት ወቅት አደጋውን ለመቀልበስ ጥቅም ላይ እንደሚውሉ በጠቅላይ ሚኒስትሩ በኩል ይፋ ተደርጓል። ብዙ ባዳና ባንዳ ባለበት ከባቢ ላይ ወታደራዊ አቅም ወሳኝ መሆኑን ስለምንረዳ አቅማችንን እያጠናከርን ነው ብለዋል። የህዳሴ ግድቡ ለመመረቅ መቃረቡን ተከትሎና ቀጣይ የቤት ስራውም ቀይ ባህር እንደሚሆን በኢትዮጵያ ከተነገረ ወዲህ ከግብፅም ከኤርትራም በኩል ጭንቅና ጩኸቶች እየተሰሙ ነው። 14 ዓመታትን የፈጀውና ብዙ ዲፕሎማሲያዊ ጥረቶችን ያለፈው የህዳሴ ግድብ ሊመረቅ 3 ቀናት ብቻ በቀሩበት ሰዓት ኢትዮጵያ አጥፍተው የሚጠፉ ሰው አልባ አውሮፕላኖችን በብዛት እያመረተች እንደሆነ ነው ያስታወቀችው። ኢንሳ፣ ኒስና አየር ኃይል ውስጥ እንደሚመረቱ የተነገረላቸው UAV የተሰኙ ሰው አልባ አውሮፕላኖች በመጠናቸው እጅግ አነስተኛ የሆኑ ሲሆኑ በድብቅ ወታደራዊ ዘመቻዎችን ለማከናወን የሚያግዙ እንደሆነም ተመላክቷል። ከዚህ ቀደም ድሮኖችን ከቱርክና ከተባበሩት አረብ ኤሚሬትሶች ስትሸምት እንደቆየችም ይታወቃል። አሁን ግን ለአገር ውስጥ ጥቅም ላይ ከመዋል ባለፈ ለሌሎች ሀገራትም ለመሸጥ ገበያ እያፈላለገች እንደሆነ ነው የተሰማው። አሁን ኢትዮጵያ ከትንንሽ አገራት ጋር መጫወት የማይመጥናት መሆኑን እያሳየችው እንደሆነ ጠቅላይ ሚኒስትሩ ተናግረዋል። ጠቅላዩ ከትንንሽ አገራት ጨዋታ መጫወት የማይመጥናት ነው ማለታቸው ማንን ለመንካት እንደሆነ በጣም ግልጽ የሆነ ጉዳይ መሆኑን መረዳት ይቻላል። ይህ መልእክት በቀጥታ የሚመለከተው ለኤርትራ ነው የሚሉ ወገኖች ጥቂቶች አይደሉም። ኢትዮጵያ ከኢኮኖሚ እድገት ቀጥሎ የወታደራዊ አቅሟን ማሳደግ ካልቻለች ኢኮኖሚዋ በወታደራዊ አቅም ማጣት ምክንያት ተመልሶ የሚበላበት እድል እንደሚኖርም አብይ ገልጸዋል። ይህንን ስለምንረዳ በኢኮኖሚ የተጀመሩ ለውጦችን በወታደራዊ አቅም እያስደገፍን እንሄዳለን ማለታቸው ተሰምቷል። ኢትዮጵያ ከወራት በፊት ነበር በይፋ ድሮን ማምረት መጀመሯን ያስታወቀችው። እነዚህ ድሮኖች ለወታደራዊና ለሲቪሊያን ጥቅም የሚውሉ እንደሆነም በወቅቱ መገለጹ ይታወሳል። በኢትዮጵያ የመጀመሪያው ሰው አልባ አውሮፕላን ማምረቻ የሆነው ስካይዊን ኢንዱስትሪ በመጋቢት 8 ነበር በይፋ ስራ መጀመሩ ይታወቀው። በአዲስ አበባ የሚገኘው ይህ ተቋም ኢትዮጵያ በቴክኖሎጂና በመከላከያው ዘርፍ ራሷን ብቁ እንድትሆን ለማድረግ ታስቦ ወደ ስራ የገባ ኢንዱስትሪ እንደሆነም ተነግሮለታል። እነዚሁ ድሮኖችም በኢትዮጵያውያን የሚመረቱ መሆናቸው እንደ አንድ ትልቅ ውጤት እንደሚታይም ሲነገር ቆይቷል። ኢትዮጵያ ከዚህ ቀደም ከቱርክ የድሮን አምራች ድርጅት ባይራክተር TB2 እና ባይራክተር አኪንች የተሰኙ ድሮኖችን ስትገዛም ቆይታለች። ከቱርክ ባለፈ ኢትዮጵያ ለወታደራዊ አገልግሎት የሚውሉ ድሮኖችን ስትገዛ የቆየችው ከኢራን፣ ከዩኤኢ እና ከቻይና ነው። ከኢራን ሞሃጀር 6 የተባለውን ድሮን ስትገዛ እንደነበርም ይታወሳል። ከአፍሪካ ቀንድ ሀገራት ውስጥ በራሳቸው አቅም ድሮኖችን ከሚያመርቱት መካከል ከኢትዮጵያ በተጨማሪ ሱዳን አንዷ ነች። የተቀሩት ሶማሊያ፣ ኤርትራና ጅቡቲ ከውጭ ሀገራት በግዢ ከማስገባት ያለፈ ነገር እንደሌላቸው መረጃዎች ያስረዳሉ። በተያያዘ መረጃ የኢትዮጵያ አንድ ከፍተኛ የጦር ሰው በዚህ ሰዓት አይኖቻችን በቀይ ባህር ላይ ልባችን ደግሞ በአሰብ ላይ ነው ማለታቸው ተሰምቷል። እኒህ ሰው ታላቁን የኢትዮጵያ ህዳሴ ግድብን ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉ ህጋዊ የባህር በር መብታችንንም እናስመልሳለን ብለዋል። አክለውም የኢትዮጵያ ዕጣ ፈንታም ከቀይ ባህር ጋር የተቆራኘ ነው ብለዋል። የሰሜን ኮሪያው ፕሬዝዳንት የቻይናን ወታደራዊ ትዕይንት ለመታደም ወደ ቤጂንግ መምጣታቸው ይታወሳል። ኪም በዚህ ጉብኝታቸው ወታደራዊ ትዕይንቱን ለመታደም ብቻ ሳይሆን ለሌላ ጥብቅ ዓላማ ነበር የመጡትም ተብሏል። ኪም በዚህ የቤጂንጉ ጉብኝታቸው እሳቸውን ልትተካቸው የምትችላቸውን ሴት ለመላው ዓለም ለማስተዋወቅ እንደሆነም በስፋት ዘግቧል። ፕሬዚዳንቱ ኪም ጁኤ የምትባለዋ ልጃቸውን አስከትለው ነበር ወደ ቻይና የገቡት። ኪም ጁኤ በሰሜን ኮሪያ በሚደረጉ ትልልቅ ወታደራዊ ዝግጅቶችና መሰል ፕሮግራሞች ላይ በይፋ መታየት ከጀመረች ትንሽ የቆየች ቢሆንም የአሁኑ የቤጂንግ ሁኔታ ብዙ የሚገልጸው ነገር እንዳለም በስፋት እየተነሳ ነው። ኪም ልጃቸውን የወደፊት ተተኪ እንድትሆን በሚገባ እያዘጋጇት ነው የሚሉ መረጃዎች ብዙ ናቸው። ይህ የአሁኑ የቤጂንጉ ጉብኝትም ጁኤን ከሌላው ዓለም ጋር ለማስተዋወቅ ፕሬዝዳንቱ የተጠቀሙበት መንገድ ሳይሆን እንዳልቀረም እየተዘገበ ነው። ኪም ጁኤ የፕሬዝዳንቱ ሴት ልጅ ስትሆን እድሜዋም ገና 12 ነው። ስለ እርሷም ብዙ የሚታወቅ ነገር የለም። ፕሬዝዳንት ኪም ስለ ቤተሰቦቻቸው ያለውን መረጃም በጣም በጥብቅ ሁኔታ ነው የሚይዙት። ትክክለኛው ፕሬዝዳንቱ ያሏቸው የልጆች መጠን እስካሁን አይታወቅም። አንዳንድ ሪፖርቶች እንደሚጠቁሙት ከሆነ ግን ኪም አሏቸው ተብለው ከሚታሰቡት ሶስት ልጆች መካከል ኪም ጁኤ ሁለተኛዋ ልጃቸው ነች። ጁኤ በይፋ ለሕዝብ መታየት የጀመረችው በ2022 ነው። የማክሰኞው የቤጂንጉ የውጭ ሀገር ይፋዊ ጉዞዋ ግን የመጀመሪያዋ እንደሆነ ተዘግቧል። ግብጽ 40 ሺህ የሚደርስ ጦር ወደ ጋዛ ድንበር ማስጠጋቷ ተሰማ። እስራኤል የጋዛ ከተማን በመያዝ ሙሉ ወታደራዊ ዘመቻ ለማከናወን ከጫፍ በደረሰችበት በዚህ ሰዓት ግብጽ እየተፈጠረ ያለውን ውጥረት ተከትሎ 40 ሺህ ጦር በሲናይ አካባቢ አስፍራለች። በእርግጥ ግብጽ ከእስራኤል ጋር ጦርነት ለመግጠም አይደለም፣ ነገር ግን በጋዛ ያለው ውጥረት ለደህንነቴ ስላሰጋኝ ነው ይህንን ያደረግኩት ብላለች። እስራኤልና ግብጽ በ1980 በተፈራረሙ ስምምነት መሰረት ግብጽ በጋዛ ድንበር አካባቢ ከ20 ሺህ በላይ ጦር እንድታሰፍር አይፈቀድላትም። አሁን ግን ይህንን ስምምነት በመጣስ እጥፍ የሆነ ጦር በድንበር አካባቢ አስፍራለች።